ጤና ይስጥልን አድማጮቻችን፣ ይህ አቢሲኒያ ታይምስ የዩቲዩብ ቻናላችን ነው። አቢሲኒያ ታይምስ ከማንኛውም የፖለቲካ፣ የሃይማኖትና ቡድንተኝነት ነፃ የሆነ የዩቲዩብ ቻናል ሲሆን የተቋቋመበት ዋና ዓላማም ወቅታዊ የሆኑ ሀገራዊና አህጉራዊ ዜናዎችን እጥር ክሽን ምጥን ባለመልኩ ለውድ አድማጮቻችን ማድረስ ነው። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አድማጮቻችን፣ አሁን የዕለቱን ሀገራዊና አህጉራዊ ዜናዎች ወደ እናንተ እናደርሳለን። ከዕለቱ ዜና ጋር እኔ ጆን ስፌር ነኝ። አብራችሁን ቆዩ። በዛሬው የዕለታዊ ዜናችን መንግስት ለሀገሪቱ ስጋት ናቸው ባላቸው አካላት እርምጃ መውሰዴን እቀጥላለሁ ስለማለቱ፣ ከ4500 በላይ በአማራ ክልል የሚገኙ እስረኞች ለፍርድ አለመቅረባቸው፣ በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር እነ ጀዋርን ስለማስጠንቀቁ፣ ኢትዮጵያ በዩክሬንና ራሽያ ጦርነት ምክንያት 100 ቢሊዮን ተጨማሪ ብር ልታወጣ ነው መባሉና ሌሎች ዜናዎችን ይዘንላችሁ ቀርበናል። በድጋሜ የተወደዳችሁ አድማጮቻችን አብራችሁ እንድትቆዩ እንጋብዛለን። መንግስት ለሀገሪቱ ስጋት ናቸው ብሎ ባሰባቸው አካላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል የብሔራዊ ደህንነት ምክር ቤት አስታወቀ። ምክር ቤቱ አክራሪ ብሔርተኝነት፣ አክራሪ ሃይማኖታዊ እንቅስቃሴ፣ ኢመደበኛ አደረጃጀት፣ ህወሓትና ሸኔ የሀገሪቱ ዋና የደህንነት ስጋት ናቸው ሲል ፈርጇል። መንግስት ይህን ይበል እንጂ በተጨባጭ በአሁኑ ላይ እርምጃ እየተወሰደባቸው ያሉ አካላት በአማራ ክልል የሚገኙ ፋኖ፣ ጋዜጠኞች፣ የማህበራዊ አንቂዎችና የፖለቲካ ፓርቲ አባላት ናቸው። እነዚህ ደግሞ ለሀገሪቱ የዲሞክራሲና ሰላም ግንባታ ዋና ተዋናዮች ሆነው ሳለ በእነዚህ ላይ እርምጃ መወሰዱ መንግስትን ትችት ላይ እንደጣለው ታዛቢዎችና የዘርፉ ምሁራን እየተቹት ነው። መንግስት በእነዚህ ላይ እርምጃ የሚወስደው ለስልጣኑ ስጋት ስለሆኑበትና ከህወሓት ጋር የሚያደርገው ኢፍትሐዊ ድርድርን ያደናቅፉብኛል በሚል እንደሆነ እየተነገረ ነው። በአሁኑ ወቅት የህዝቡ ዋነኛ ተግዳሮት የኑሮ ውድነትና ሰላም ማጣት ሆኖ ሳለ ህዝቡ ያልበላውን የሚያከው መንግስት ሀገሪቱን ዳግም አደጋ ላይ እንዳይጥላት ሊጠነቀቅ ይገባዋል ሲሉ አስተያየት ሰጪዎች ለአቢሲኒያ ታይምስ ገልጸዋል። በአማራ ክልል በሺዎች የሚቆጠሩ ንጹሐን በሰላም ማስከበር ዘመቻ እስር ቤት የታጎሩት እስካሁን ፍርድ ቤት እንዳልቀረቡ ቤተሰቦቻቸውና የህግ ባለሙያዎች ለአሜሪካን ድምፅ ተናግረዋል። የአማራ ክልል የመንግስት ቃል አቀባይ አቶ ግዛቸው ሙሉነህ የህግ ማስከበሩ እንቅስቃሴ ልዩ ዘመቻ በመሆኑ የፍትህ ሂደቱ ሊጓተት ይችላል ሲሉ የመንግስታቸውን ይህ ህገ መንግስታዊ አካሄድ ተከላክለዋል። በአሁኑ ወቅት በአማራ ክልል ከ4500 በላይ ንጹሐን በእስር ቤት እንደሚገኙ መንግስት ማመኑ የሚታወስ ነው። በዳውድ ኢብሳ የሚመራው የኦሮሞ ነጻነት መንግስት አቶ ጃዋርን ከሰሰ። አቶ ጃዋር መሐመድ የተከሰሱት የኦነግን ህጋዊ ባንዲራ ለራሳቸው ድርጅት ተጠቅመዋል በሚል ነው። የዳውድ ኢብሳ መንግስት በግልጽ በጻፈው ደብዳቤ ኦፌኮም ሆነ አቶ ጃዋር መሐመድ ከዚህ በኋላ በኦነግ ባንዲራ እንዳይጠቀሙ አስጠንቅቀዋል። በቅባት እህሎች ላይ ተጨማሪ እሴት ታክስ እንዳይከፈል የተሰጠው ውሳኔ አለመተግበሩ ቅሬታ አስነሳ። ገንዘብ ሚኒስቴር በመስከረም ወር 2014 ዓ.ም በሰጠው ውሳኔ ለቅባት እህሎች ተጨማሪ እሴት ታክስ እንዳይከፈል ቢወስንም ውሳኔው ተግባራዊ ባለመደረጉ ዘይት አምራች ኩባንያዎች ቅሬታቸውን አቅርበዋል። የመንግስት ውሳኔ በዘይት ላይ እየተፈጠረ ያለውን የዋጋ ንረት ያስቀራል ቢባልም ተግባራዊ አለመደረጉ ያለውን የዘይት አቅርቦት ችግር ዳግም ሊያባብሰው ይችላል ተብሏል። ኢትዮጵያ በዩክሬንና ሩሲያ ጦርነት ምክንያት ወደ 100 ቢሊዮን ብር የተጠጋ ተጨማሪ ወጪ ልታወጣ ትችላለች ተባለም። በአሁኑ ወቅት ኢትዮጵያ ከውጭ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ እስከ 2 ቢሊዮን ዶላር የደረሰ ተጨማሪ ዋጋ ልትከፍል እንደምትገደድና ይህም በብር ሲሰላ እስከ 98 ቢሊዮን ብር ይደርሳል ተብሏል። የ2014 የኢትዮጵያ ምጣኔያዊ እድገት ከተገመተው በታች ሊሆን እንደሚችል ተገለጸ። መንግስት በያዝነው ዓመት እድገቱ እስከ 8.7% ይመዘገባል ብሎ የነበረ ሲሆን በአሁኑ ወቅት እድገቱ ከ7% እንደማይበልጥ የገንዘብ ሚኒስትሩ አቶ አህመድ ሸዴ አስታውቀዋል። የጋዜጠኞች ኢፍትሐዊ እስራት እንደሚያሳስበው ትራንስፓረንሲ ኢንተርናሽናል አስታወቀ። ድርጅቱ ከ16 ያላነሱ ጋዜጠኞች እስራት ከሕግ ውጭ የተደረገ ጅምላ እገታ ነው ሲል የመንግስትን ድርጊት ኮንኗል።
መንግስት ድርጅቱ ላቀረበበት ቅሬታ እስካሁን ያለው ነገር የለም። አድማጮቻችን፣ እየተከታተላችሁ የምትገኙት የአቢሲኒያ ታይምስን የዕለቱ የዜና ዝግጅታችን ነው። አቢሲኒያ ታይምስ ከማንኛውም የፖለቲካ ፓርቲም ይሁን ሃይማኖታዊና ጎሳዊ ቡድንተኝነት በጸዳ ሁኔታ ለአድማጮቻችን የተመረጡ ሀገር አቀፍና ዓለም አቀፍ ዜናዎችን እጥር ምጥን ክሽን በማድረግ ወደ እናንተ ያቀርባል። ውድ የአቢሲኒያ ታይምስ የዩቲዩብ ቻናል ተከታታዮች፣ ቻናላችንን like ና subscribe በማድረግ በየዕለቱ ወደ እናንተ የምናደርሰውን የዜና ዝግጅት እንድትከታተሉ እንጋብዛለን። አሁን ከውጭ ወዳገኘናቸው ዘገባዎች እናልፋለን። በልምምድ ላይ የነበረ አንድ የቻይና የጦር አውሮፕላን ተከስክሶ አንድ ሰው ወዲያውኑ ሲሞት የበርካታ የነዋሪዎች ቤት እንደፈረሰ የቻይና ብሔራዊ ጣቢያ ሲሲቲቪ አስታወቀ። በፓይለቱ ላይ ከቀላል ጉዳት በስተቀር በሕይወት መትረፉም ተገልጿል። የአደጋው መንስኤ እስካሁን እንዳልታወቀና በምርመራ ላይ እንደሆነም ለማወቅ ተችሏል። በጀርመን የ29 ዓመት በትውልድ ጀርመናዊ በዜግነት አሜሪካዊ የሆኑ ጎልማሳ መንገደኞች በሚያዘወትሩበት የእግረኞች መንገድ ላይ መኪና በፍጥነት እያሽከረከረ ከ17 በላይ የሆኑ ሰዎች ላይ ጉዳት ሲያደርስ አንዲት ጀርመናዊ መምህር ለህልፈተ ሕይወት ዳርጓል። ፖሊስ አሽከርካሪውን በቁጥጥር ስር አውሎ ምርመራ እያደረገ ሲሆን አሽከርካሪው ሆን ብሎ ድርጊቱን ይፈጽም ወይም ደግሞ ያልታሰበ አደጋ እስካሁን የታወቀ ነገር የለም። አንዳንድ ፖለቲካዊ አጀንዳ ያላቸው አክራሪ ግለሰቦች ተቃውሟቸውን ንጹሐንን በተሽከርካሪ በመግጨትና በመግደል መግለጽ እየተለመደ የመጣ ጉዳይ ከሆነ ሰንበትበት ብሏል። የቤልጅየም ንጉሥ ፊሊፕ ሀገራቸው በኮንጎ ባደረገችው ቅኝ ግዛት ጊዜ ለተፈጸሙ የዘረኝነት ጥፋቶችና የንብረት ምዝበራ ጸጸት እንደሚሰማቸው ገለጹ። ንጉሱ ይህን ይበሉ እንጂ በግልጽ የኮንጎን ሕዝብ ይቅርታ ለማለት አልደፈሩም። በዚህም በርካታ ኮንጎውያን ቅሬታቸውን ገልጸዋል። በ23 ዓመት የቤልጅየም ቅኝ ግዛት ጊዜ ከ10 ሚሊዮን የሚበልጡ የኮንጎ ዜጎች በረሃብ፣ በበሽታና አገዛዙ በፈጸመው ግድያ ማለቃቸው ይታወቃል። አድማጮቻችን፣ ይህ የአቢሲኒያ ታይምስ የዕለቱ የዜና ዝግጅታችን ነበሩ። ለቀሪ ጊዜያችሁ ሰላም እየተመኘን በዚህ እንሰናበታለን።